መስከረም 1 2011 ዓመት እንኳን በሰላም በጤና ከዘመን ዘመን አሻገራችሁ ውድ አድማጮች። ለእስልምና እምነት ተከታዮች ለ1440ኛው ሂጅራ እንኳን አደረሳችሁ ብለናል። መስከረም 1 አልን ዛሬ። በአገር ቤትና በዓለም ዙሪያ የሚገኙ ኢትዮጵያውያን በየቤታቸው አመት በዓል አመት በዓል እያሉ ነው። እኛም ዛሬ በ DW ዋና የስርጭት ጣቢያ በግ ባናርድ፣ ዶሮ ወጡ፣ እንጀራው፣ መጠጡ አላስቀረንም። ብቻ ቡናና ጣኑ ከስራ በኋላ ገና ወደ የቤታችን ስንሄድ ነው የምናገኘው። ዛሬ በዝግጅታችን ግን አዲስ አበባን ጨምሮ በተለያዩ የዓለም ክፍሎች የሚገኙ ወኪሎቻችን በአካባቢያቸው የኢትዮጵያውያንን የአዲስ ዓመት አከባበርን ቃኝተው ሊያካፍሉን ተዘጋጅተዋል። በሙዚቃ እያዋዛን እናቀርባቸዋለን። ባልደረባዬ ነጋሽ መሐመድ የዓለም ዋና ዋና ዜናዎችን አሰባስቦ ሊያስደምጠን ተዘጋጅቷል። ቆይታችሁ ከእኛ ጋር እንዲሆን እየጠየቅኩ ስርጭታችን በሬዲዮ በ17880 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ይደመጣል። በሳተላይትም በበድር 4 በ11996 ሜጋ ሄርዝ DWA 2 26 degree east horizontal እንዲሁም በናይል ሳት 201 በ11976 ሜጋሄርዝ DWA 2 7 degree west vertical ላይ ታገኙናላችሁ። በኢንተርኔትም ከድረገጻችን DW Amharic በተሰኘው application በተንቀሳቃሽ ስልክና ታብሌትም ልትከታተሉ ትችላላችሁ። በፌስቡክም DW Amharic ብላችሁ ብትፈልጉን የቀጥታ ስርጭታችንን ማድመጥና አስተያየት መስጠትም ይቻላል። በኤፍኤም አዲስ ላይም ዝግጅቶቻችን ይደመጣሉ። ለሁሉም ወደ ዓለም ዜና እንለፍ። መልካም ቆይታ ነጋሽ።
የ DW ዜና።
በመጀመሪያም ርዕሶቹን እንሆ። ኢትዮጵያውያን የዘመን መለወጫ በዓልን በተለያዩ ድግሶች በየአካባቢያቸው አክብረው ዋሉ። የኢትዮጵያ ጠቅላይ ሚኒስትር፣ የኤርትራ ፕሬዝደንትና የሁለቱ ሀገራት ወታደሮች በዓሉን ያከበሩት የሁለቱን ሀገራት የተዘጉ ድንበር መንገዶች በመክፈት ነው። በየድንበሩ የተፋጠጡት የሁለቱ ሀገራት ወታደሮች በየጦር ሰፈሩ እንደሚከቱ የኢትዮጵያ ጠቅላይ ሚኒስትር አስታውቀዋል። ጅቡቲ የተባበሩት አረብ ኤሚሬቶች ኩባንያ ንብረት የነበረውን የኮንቴይነር ማራገፊያና ማከማቻ ማዕከልን ወረሰች። የጅቡቲ መንግስትና ዲፒ ወርልድ የተሰኘው ኩባንያ የገጠሙት ውዝግብ አሁንም እንደተካረረ ነው። የኒውዮርክና የዋሽንግተን ሕዝብ በአሸባሪዎች ጥቃት የተገደሉ ወገኖችን 17ኛ ሙት ዓመት ዛሬ ዘክሮ ዋለ። ዜናው በዝርዝርም። ኢትዮጵያውያን የ2011ን አዲስ ዓመት ዛሬ በተለያየ መንፈሳዊና ባህላዊ ሥነ ሥርዓት አክብረው ዋሉ። የተለያዩ የሃይማኖት መሪዎች ለየተከታዮቻቸው የእንኳን አደረሳችሁ መልእክት አስተላልፈዋል። የኢትዮጵያና የኤርትራ መሪዎች በዓሉን ያከበሩት ለ20 ዓመታት የሁለቱ ሀገራት ጦር ተፋጦባቸው የነበሩ አዋሳኝ ድንበሮችን በመክፈት ነው። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረአብና የኢትዮጵያ ጠቅላይ ሚኒስትር የጽህፈት ቤት ኃላፊ አቶ ፍጹም አረጋ በየትዊተር ገጻቸው እንደጻፉት የሁለቱ ሀገራት መሪዎች ዛሬ ጠዋት ሁለቱን ሀገራት በየብስ የሚያገናኘውን የደባይ ሲማ ቡሬ ድንበርን ከፍተዋል። ጠቅላይ ሚኒስትር አብይ አህመድ ከቀትር በኋላ አዲስ አበባ ሲገቡ እንዳሉት ደግሞ ዕለቱም ሁለቱን ሀገራት የሚያለያየው የመጀመሪያ አጥር የፈረሰበት ነው።
የየብስ ትራንስፖርት በኢትዮጵያና በኤርትራ መካከል የመጀመሩን የመጀመሪያውን አጥር ያፈረስንበት፣ በጋራ አዲስ ዓመት የተቀበልንበት፣ የአፋር ወንድማማች ሕዝቦችን ያገናኘንበት፣ የእኛና የኤርትራ ሰራዊት ተቃቅፎ የጨፈሩበት፣ ያለቀሱበት፣ የሁለቱ ሀገር ባንዲራ በክብር የተውለበለቡበት እጅግ በጣም ደስ የሚል ጊዜ ነበረን።
ኢትዮጵያና ኤርትራ ጦርነት በገጠሙበት በ1990ዎቹ መጀመሪያ ላይ የቡሬ ግንባር ይባል የነበረው አካባቢ ዘግናኝ ውጊያ የተደረገበት ነው። በሰላሙ ጊዜ ቡሬን የሚያቋርጠው የመኪና መንገድ አዲስ አበባን ከአሰብ ወደብ ጋር የሚያገናኝ ነበረ። አዲስ አበባን ከጅቡቲ ጋር የሚያገናኘው የመኪና መንገድም ከቡሬ ብዙ አይርቅም።
የኢትዮጵያና የኤርትራ መሪዎች ዛሬ ስልታዊውን የቡሬ ድንበርን ከከፈቱ በኋላ ማርፈጃው ላይ ወደ ሰሜን ተጉዘው በዛላምበሳ ትግራይ በኩል ያለውን ድንበር ከፍተዋል። ጠቅላይ ሚኒስትር አብይ አህመድ እንዳሉት ሁለቱ መሪዎች የኢትዮጵያን አዲስ ዓመት በዓል በየድንበሮቹ ከሰፈረው የሁለቱ ሀገራት ጦር ጋር አብረው አክብረዋል።
ዛላምበሳ አካባቢ በኤርትራ በኩል ያሉ የኢሮብ ህዝቦች እና በኢትዮጵያ በኩል ያሉ የኢሮብ ህዝቦች፣ እንደዚሁም በሁለቱም በኩል ያሉት የትግራይ ህዝቦች፣ የኢትዮጵያና የኤርትራ ሰራዊት ሁለታችንም ባለንበት እንዲሁ ተመሳሳይ አዲሱን ዓመት የመቀበልና የየብስ ትራንስፖርቱን በይፋ የመጀመር ስራ ተሰርቷል።
በተለያዩ ድንበሮች ከኤርትራ ሰራዊት ጋር ተፋጦ የነበረው የኢትዮጵያ ሰራዊት ከዛሬ ጀምሮ በየጦር ሰፈሩ እንደሚከትም ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ጠቅላይ ሚኒስትሩ እንዳሉት በሁለቱ ሀገራት መካከል የነበረው የከረረ የጦርነት ውጥረት በመርገቡ ሰራዊቱ በየሰፈሩ ከቶ ያገግማል፣ ዳግም ይደራጃል፣ ይሰለጥናል፣ በልማት መስክም ህዝቡን ያግዛል። በኤርትራ በኩልም ተመሳሳዩ እንደሚደረግ ጠቅላይ ሚኒስትሩ አክለው ገልጸዋል።
የኢትዮጵያ መከላከያ ሰራዊት ከዛሬ ጀምሮ ድንበር አካባቢ ላይ የነበረውን tense የነበረውን የጦርነት ስሜት በከፍተኛ ደረጃ ቀንሶ ወደ ካምፕ በመሰብሰብ የሚያገግምበት፣ የሚሰለጥንበት፣ ራሱን የሚያበቃበት ሁኔታ ይፈጠራል። በኤርትራም በኩል እንዲሁ ይደረጋል።
የኢትዮጵያና የኤርትራ መሪዎች 20 ዓመት ያስቆጠረውን የሁለቱን ሀገራት ጦርነት፣ ግጭትና ጠብ ለማስወገድ ባለፈው ሐምሌ 1 ከተስማሙ ወዲህ የሁለቱ ሀገራት ግንኙነት በፍጥነት እየተሻሻለ ነው። ወደ ሌላው ዜና እናልፋለን። የጅቡቲ መንግስት የዱባይ ዓለም አቀፍ የወደቦች አስተዳደር ዲፒ በምህፃሩ የተባለው ኩባንያ ንብረት የነበረውን የኮንቴይነር ማራገፊያና ማከማቻ ማዕከልን ወረሰ። ማዕከሉ ወደና ከወደብ አልባዋ ኢትዮጵያ ለሚገቡና ለሚወጡ ሸቀጦች ከፍተኛ አገልግሎት የሚሰጥ ነው። እንደ ጎርጎሪያኑ አቆጣጠር ከ2006 ጀምሮ ማዕከሉን የሚያስተዳድረው ዲፒ ወርልድ የተባለው የተባበሩት አረብ ኤሚሬቶች ዓለም አቀፍ የወደብ አስተዳደር ኩባንያ ነበረ። የጅቡቲ መንግስት ከማከማቻው 2/3 ድርሻ ቢኖረውም ኩባንያው በሙሉ ወስዶታል በማለት ቅሬታውን ሲያሰማ ነበረ። የጅቡቲ መንግስትና ዲፒ ወርልድ የገጠሙት ውዝግብ ተካሮ ለንደን በሚገኘው ዓለም አቀፍ የፍርድ ቤት ሙግት ገጥመዋል። የጅቡቲ መንግስት ዛሬ ባወጣው መግለጫ እንዳስታወቀው ግን የሀገሪቱ ፕሬዝደንት ባለፈው እሁድ ባዘዙት መሰረት ማዕከሉ ሙሉ በሙሉ ተወርሷል። ይህ ዲደብሊው ነው። የኢትዮጵያ አዲስ ዓመት መጀመሪያ ዕለት ከ1994 ወዲህ ለዩናይትድ ስቴትስ በተለይም ለኒውዮርክ ነዋሪዎች የሐዘን ቀን ነው። የዛሬ 17 ዓመት የዛሬን ዕለት የአልቃይዳ አሸባሪዎች የጠለፏቸውን አውሮፕላኖች ከየህንፃዎች ጋር እያላተሙ የገደሏቸው ሰዎች 17ኛ ሙት ዓመት ዛሬ ተከብሯል። የኒውዮርክ ነዋሪዎች አሸባሪዎቹ ከጠለፏቸው አውሮፕላኖች የመጀመሪያውን ከኒውዮርኩ የዓለም ንግድ ማዕከል ህንፃ ጋር ካላተሙበት ከጠዋቱ 2 ሰዓት ከ46 ደቂቃ ጀምሮ ሙታንን እየዘከሩ ነው። የዓለም ንግድ ድርጅት መንታ ህንፃዎች በነበሩባቸው ስፍራ በተደረገው ዝክር ደወሎች አቃጭለዋል። የህሊና ጸሎት ተደርጓል። የሟቾች ስም በየተራ ተጠርቷል። በዝክሩ ላይ ከአደጋው የተረፉ ሰዎች፣ የአደጋ መከላከያ ሰራተኞች፣ የሟች ወዳጅ ዘመዶችና ወላጆች፣ ባለስልጣናትም ጭምር ተገኝተዋል። ፔንስልቬንያ በተደረገው ዝክር ደግሞ የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕና ባለቤታቸው ተካፍለዋል። በአሜሪካ መከላከያ ሚኒስቴር ህንፃ ፔንታጎን ዝክር ላይ የተገኙት ምክትል ፕሬዚደንት ማይክ ፔንስ ናቸው። መስከረም 1 1994 ኒውዮርክና ዋሽንግተን ላይ በተጣለው አደጋ የተገደሉት ሰዎች ቁጥር ወደ 3000 ይደርሳል። ኢራን የኒኩሌር መርሃ ግብሯን ያስቆመውን ውል ለማፍረስ ከተገደደች ከስምምነቱ በፊት ከነበረችበት ደረጃ በብዙ እጥፍ ከፍ ያለ ደረጃ ላይ እንደምትደርስ የሀገሪቱ የአቶሚክ ኃይል የበላይ ኃላፊ አስጠነቀቁ። ከአቶሚክ ኃይል ኃላፊነቱ ጋር የምክትል ፕሬዚደንትነቱን ስልጣን ደርበው የያዙት አሊ አክበር ሳልሕ እንዳሉት ሀገራቸው የኒኩሌር ስምምነቱ እንዲፈርስ አትፈልግም። ከስምምነቱ እንድትወጣ ከተገደደች ግን የሚኖራት አቅም ከዚህ ቀደም ከነበረው በብዙ እጥፍ የሚበልጥ ነው። ኢራንና 5 ሲደመር 1 የሚባሉት ሀያላን መንግስታት ያደረጉትን የሰላም ውል የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ አፍርሰውታል። የኢራኑ ባለስልጣን የትራምፕን እርምጃ የተሸናፊዎች ብለውታል።
እንደሚመስለኝ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከተሸነፉት ወገን ናቸው። ይሁንና እሳቸው የሚያስቡት የኃይል እርምጃን አመክንዮ መሆኑ እርግጥ ነው። በዚህ መንገድ ለተወሰነ ጊዜ መቀጠል የሚችሉ ይመስላቸዋል። በምንም መንገድ ስምምነቱን በማፍረሳቸው የሚጠቀሙ አይመስለኝም። በጭራሽ።
የኢራን ምክትል ፕሬዚደንትና የአቶሚክ ጉዳይ ኃላፊ መንግስታትን በስም ሳይጠቅሱ ከዚህ ቀደም የሰሩትን ስህተት እንዳይደግሙ ሲሉ አስጠንቅቀዋል። ይህ DW ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። ኢትዮጵያውያን የዘመን መለወጫ በዓልን በተለያዩ ድግሶች አክብረው ዋሉ። የኢትዮጵያ ጠቅላይ ሚኒስትር፣ የኤርትራ ፕሬዝደንትና የሁለቱ ሀገራት ወታደሮች በዓሉን ያከበሩት የሁለቱን ሀገራት የተዘጉ የድንበር መንገዶች በመክፈት ነው። በየድንበሩ የተፋጠጡት የሁለቱ ሀገራት ወታደሮች በየጦር ሰፈሩ እንደሚከቱ የኢትዮጵያ ጠቅላይ ሚኒስትር አስታውቀዋል። ጅቡቲ የተባበሩት አረብ ኤሚሬቶች ኩባንያ ንብረት የነበረውን የኮንቴይነር ማራገፊያና ማከማቻ ማዕከልን ወረሰች። የጅቡቲ መንግስትና ዲፒ ወርልድ የተሰኘው ኩባንያ የገጠሙት ውዝግብ አሁንም እንደተካረረ ነው። የኒውዮርክና የዋሽንግተን ሕዝብ በአሸባሪዎች ጥቃት የተገደሉ ወገኖቹን 17ኛ ሙት ዓመት ዛሬ ዘክሯል። የዜናው መልእክት እስካሁኑ ነበር። መልካም አዲስ ዓመት።
የዓለም ዜናን ያሰማንን ነጋሽ መሐመድን እንኳን አደረሰህ ብለነዋል። እኛም እንኳን አደረሳችሁ አድማጮች። ኢትዮ ኤፍኤም 107.8 ላይ ዝግጅቶቻችን መደመጥ ጀምረዋል። ዛሬ ልዩ የአዲስ ዓመት ዝግጅት ይዘናል። በዓል በዓል እያልን ነው። የሃይማኖት አባቶች የመልካም ምኞት መግለጫዎች ነው የመጀመሪያው ርዕሳችን። ዛሬ አንድ ብለን የጀመርነው አዲሱ ዓመት 2011 የሰላም፣ የፍቅር፣ የአንድነትና የመተሳሰብ ዓመት እንዲሆን የሃይማኖት አባቶች ባስተላለፉት መልእክቶቻቸው ገልጸዋል። ጌታቸው ተድላ ኃይለ ጊዮርጊስ ተከታትሎ ልኮልናል።
በይፋዊ መልኩ የተላለፈው የፍቅር፣ የሰላም እና የአንድነት መልእክት ወደ ተግባር ለመግባት ህብረተሰቡ የገለጸበትና መጪው አዲስ ዓመት የብሩህ ተስፋን ያነገቡበት ሆኖ ተገምቷል። የሃይማኖት አባቶች ለህብረተሰቡ ያስተላለፉትን መልእክቶች ለዲደብሊው የገለጹት አባ ዶክተር አረጋዊ ሊቀ ጳጳስ በኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጽሕፈት ቤት የውጭ ጉዳይ የበላይ ኃላፊ እና በአዲስ አበባ ሀገረ ስብከት የብፁዕ ፓትርያርኩ ረዳት ጳጳስ ናቸው።
እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስከረም 1 ቀን አውደ ዓመት ተብሎ ይጠራል። ይኸውም የዓመቱ መጀመሪያ ዕለት ነው። በመላ ኢትዮጵያም እንዲሁ በዓሉ በደመቀ ሁኔታ በሃይማኖታዊ ስነ ስርዓትና ሃይማኖታዊ ባህል ስርዓት ይከበራል። ስለዚህ እጅግ የደመቀና ተፈጥሮም እንዲሁ ደስታዋን የምትገልጽበት ወር በመሆኑ እጅግ ታላቅ በዓል ነው።
በኢትዮጵያ ካቶሊካዊት ቤተ ክርስቲያን ካርዲናል ብርሃነ ኢየሱስ ለህብረተሰቡ ዕለቱን በሚመለከት መልእክታቸውን አስተላልፈዋል።
ቀኑንና ሌሊቱን የፈጠርክ፣ ፀሐይንና ጨረቃን በየቦታቸው ያጸናህ አንተ ነህ። ለምድር ዳርቻን ወሰን፣ ክረምትና በጋ እንዲፈራረቁ አደረግ። በመጥቀስ እጀምራለሁ። ክቡራን ምዕመናን፣ መላው ሕዝበ እግዚአብሔር፣ በጎ ፍቃድ ላላችሁ ሰዎች በሙሉ ከሁሉ አስቀድሜ በኢትዮጵያ ካቶሊካዊት ቤተ ክርስቲያንና በራሴ ስም የዓለም ፈጣሪ የሆነው እግዚአብሔር አባታችን ሁላችሁንም በሰላምና በጤና ጠብቆ እንኳን ለ2011 ዓመተ ምህረት የዘመን መለወጫ በዓል አደረሳችሁ እያልኩ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን በማለት መልካም ምኞቴን እገልጻለሁ። እንዲሁም ለመላው የጀርመን ድምፅ ተከታታዮች አድማጮች ይህ ዓመት፣ ይህ ዘመን፣ አዲሱ ዘመን ለሁላችን በመላው ሀገራችን መላው ኢትዮጵያውያን እንደሚመኙት በእውነትም የሰላም፣ የፍቅር፣ የይቅርታ፣ የአንድነት እንዲሁም ደግሞ የመደመር ዓመት እንዲሆንልና በመካከላችን ያለውን ጥላቻን በማስወገድ በሱ ፋንታ በፍቅር እና በአንድነት ሀገራችንን ኢትዮጵያን በመውደድና በማስቀደም ለመስራት ሁሉም ኢትዮጵያዊ በዚህ መንፈስ በሀገር ውስጥም በውጭም ያለው አዲሱን ዘመን እየተቀበለ ነውና ይህንን አዲስ ዘመን ተስፋ እንድናከብር አደራ እላለሁ። በተለይ አቅመ ደካሞች ለሆኑ፣ ወላጆቻቸውን ላጡ ሕፃናት፣ እንዲሁም ደግሞ ለተሰደዱ፣ ለተቸገሩም በሙሉ ይህንን በዓል ስናከብር አብረን ከእነሱ ጋር ሆነን እንድናከብር አደራ እላለሁ።
የ2011 ዓመት ዋዜማን አስመልክቶ በአዲስ አበባ ወንጌላዊት መካነ ኢየሱስ መሪ ቄስ ማርቆስ ሀድሮ በዚህ አይነት መልኩ አብስረውታል።
አዲስ ዓመት ሲባል ሰው በብዙ ተስፋ ይጠብቃል እና 2010 በ2011 ዓመተ ምህረት ይተካል። ልክ ነው። እንግዲህ ዘመን ዘመንን ይተካል። በቤተ ክርስቲያንም የዘመን መለወጫ ፕሮግራም እናካሄዳለን እና ያለፈውን ዓመት ተሰናብተን አዲሱን ዓመት በተስፋ እንጠባበቃለን። እና ግን ዋናው ቁም ነገሩ ዘመን በዘመን መለወጡ ሳይሆን ሰው መለወጡ ነው። የሰው አስተሳሰብ፣ የሰው አእምሮ፣ የሰው መንፈስ፣ የሰው አመለካከት መለወጡ ነው እና አዳዲስ እቅዶችን ይዞ መነሳቱ፣ ለእድገት ለለውጥ ሰው መነሳሳቱ ነው።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ መሐመድ ሸሪፍ ሐሰን ለአዲሱ ዓመት ተግባቢነት ያለውን መልእክት አስተላልፈዋል።
አዲሱ ዓመት 2011 የሰላም፣ የጤና፣ የደስታ፣ የብልጽግና እንዲሆንልን ምኞቴን እየገለጽኩኝ በዛ አጋጣሚ የከተማችን ነዋሪዎች በዓሉ የደስታ፣ የፍቅር፣ የብልጽግና፣ የሰላም እንዲሆንላችሁ በድጋሚ ምኞቴን እየገለጽኩኝ ይህ በዓል ብሎ ማለት በኢትዮጵያውያኖች ወይም ካላንደር የዘመን መለወጫ ስለሆነ እስላሙም ክርስቲያኑም ሌላውም ሊሳተፍበትን የሚችል በዓል ነው። ስለዚህ እንደ አዲስ አበባ እስልምና ጉዳይ እጃችን የገባውን ሰላም በጥንቃቄና በሰላም በአክብሮት በመያዝ መቀጠልና ማስቀጠል ለትውልድ ማስተላለፍ ይገባናል ብለን መልእክታችን እናስተላልፋለን።
ጌታቸው ተድላ ኃይለ ጊዮርጊስ ለDW የቀረበ ዘገባ ከአዲስ አበባ።
ኢትዮጵያውያን አዲሱን 2011 ዓመት በሰላም ተቀብለዋል። ትናንት ምሽት አዲስ አበባ ሚሌኒየም አዳራሽ በነበረው የአዲስ ዓመት አቀባበል ስነ ስርዓት ላይ የአዲስ አበባ ወኪላችን ተገኝቶ ነበር። እንደ ወኪላችን አዳራሹ ከወትሮ ያነሰ ታዳሚ ነበር ያስተናገደው። እንደ አብዛኞች ግምት ብዙዎች አዲስ ዓመትን ለመቀበል መስቀል አደባባይ በነበረው ዝግጅት ለመታደም ወደ መስቀል አደባባይ ሳይሄዱ አልቀረም። እንዲያም ሆኖ በሚሌኒየም አዳራሽ እስከ ምሽቱ 3 ሰዓት ተኩል አካባቢ ድረስ የተለያዩ ጣዕመ ዜማዎችና የእንኳን አደረሳችሁ መልእክቶች ተስተጋብተዋል። የዕለቱ የክብር እንግዳም ጠቅላይ ሚኒስትር አብይ አህመድ በስነ ስርዓቱ ላይ ተገኝተው ንግግር አድርገዋል። የመንግስት ከፍተኛ ባለስልጣናትና በጠቅላይ ሚኒስትር አብይ አህመድ ጥሪ ወደ ሀገራቸው የገቡ በተለያዩ የውጭ ሀገራት ይኖሩ የነበሩ ፖለቲከኞች፣ የሰብአዊ መብት ተሟጋቾች፣ አርቲስቶችና ሌሎች ታዋቂ ሰዎችም ተገኝተዋል። ዮሐንስ ገብረ እግዚአብሔር።
ውድ የኢትዮጵያ ልጆች፣ እንኳን የእኛን ኢትዮጵያውያን በውጭ የሚኖሩት ቀርቶ የእናንተ መሪዎች አገር ላገር እየዞሩ ብር ይለምናሉ። አሁን መለመን ያለበት ኢትዮጵያዊ እንጂ ሌላ አይደለም ብለን ከወሰንን በመጀመሪያ ድንቅ ጭንቅላት በወጣበት እንዳይቀር በጣም እወዳቸዋለሁ። አመሰግናለሁ። አዲስ ዓመት አዲስ ምዕራፍ የሚጀመርበት እንደመሆኑ መጠን ከተስፋ የሚሻገር ተጨባጭ ለውጥ በእያንዳንዳችን ሕይወት ውስጥ ለመፍጠር የጋራ መግባባት እንዲኖረን ከራሳችን ጋር እንድንታረቅ ያስፈልጋል። በ2011 በሀገር ደረጃ የእርቅና የሰላም ጊዜ ይኖረናል። መጪው ዓመት አሮጌውን አውልቀን አዲሱ እኛነታችንን የምንላበስበት፣ ከስርዓት አልበኝነት ወደ ሕግ የበላይነት የምንሸጋገርበት፣ ከደቦ ፍርድ ወደ ገለልተኛና ሁላችንንም በፍትሐዊነት ወደሚያስተናግድ ፍርድ የምንሻገርበት ባህሉ ያደረገ ከህገወጥ የገንዘብ ዝውውርና የጥቁር ገበያ ወደ ዘመናዊ ግልጽ የባንክ አገልግሎት የምንመጣበት፣ የመንግስት ሹማምንት አገልጋይ እንጂ ሌቦች፣ ሙሰኞች የማይሆኑበት፣ በእውቀታችን፣ በወዛችን፣ በትጋታችን ኃጢአት የሌለበት ገቢ ለማግኘት የምንወስንበት፣ ሌብነትና ሙስናን ፍጹም የማንታገስበት መልካም ዓመት ይሆናል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለየት ያለ ንግግርም ተናግረዋል። ጋዜጠኞች በአዲሱ ዓመት የምርመራ ዘገባዎችን በማቅረብ አራተኛ የመንግስት አካልነታቸውን ማረጋገጥ አለባቸው የሚል።
ጋዜጠኞች አራተኛ መንግስትነታቸው በእውነት የሚያስመሰክሩበት፣ እውነትን ፈልቅቀው በሚያወጣው የምርመራ ሙያቸው አማካይነት ሌብነትን፣ ህገወጥነትና ብልሹ አሰራሮችን ሁሉ የሚታገሉበት ዓመት እንደሚሆን ተስፋ አደርጋለሁ።
ጠቅላይ ሚኒስትሩ ይህን ሲሉ እዛው የነበርን የምንቀራረብ ጋዜጠኞች እርስ በርስ በአግራሞት ተነጋግረንበታል። ምርመራዊ ዘገባ መስራት ይቅርና ሚዛናዊ ዘገባ ለመስራት ወደ ባለስልጣናት ስልክ ስንደውል ስልኬን ማን ሰጠህ በሚባልበት ሀገር ከውጭ የሚመጡ ፖለቲከኞችና አክቲቪስቶችን በቦሌ ለመቀበል በመንግስት ባጅ ከተሰጠው ጋዜጠኛ ሁላ ኢቢሲ፣ ዋልታና ፋና ብቻ ግቡ በሚባልባት ሀገር ጋዜጠኛው ሕጋዊ ሆኖ በሚሰራበት ጊዜ በጸጥታ ኃይሉ ስራውን ማከናወን እስኪያቅተው ድረስ በሚንገላታባት ሀገር ብዙ ብዙ ነገሮችን አወራን። እኛም ይህም ያልፍ ይሆናል ብለን አልፈነዋል። በበዓሉ ከተገኙት የተወሰኑትን አነጋግረናል።
መኮንን ነገሰ ነኝ። ያው አዲሱን ዓመት በማስመልከት ነው የተገኘ ነው እዚህ። ዶክተር አብይ ስልጣን ላይ ከወጣ ጀምሮ በሰፈራችንም ይሁን መላ በኢትዮጵያ ሰላም እየተንሰራፋ ያለ ስለሆነ በዛ ተደስቼ ነው እዚህ የመጣሁት። አሉ ይሄ በአዲሱ በመደመር ፕሮግራም ላይ በዛ ላይ ተደምሬ ነው የመጣሁትና ሁላችንም መደመር ስላለብን ሁላችንም ተደምረን ይህንን በዓል በደስታ እያከበርን ነው የምንገኘው።
አምሳሉ እባላለሁ ከየካ ክፍለ ከተማ። እዚህ ስለ በዓሉ የተገኘሁት ክቡር ጠቅላይ ሚኒስትር ዶክተር አብይ የመጣበት ተደምረናል የሚለው ከዘመዶችን ከአጎቶቻችን ከአዲስ ዓመት ለመመልከት ለመካፈል ነው የመጣ። አሪፍ፣ በጣም በጣም ጥሩ ነገር አየሁት እና በጣም ደስ የሚል ነገር ነው። በሁሉም ይኸው ተለያይቶ የነበሩ መታረቃቸውም ተደምረናል የሚለው ነገር ደስ ብሎ ነው የመጣ ነው።
ዘሪሁን አባተ እባላለሁ። ዝግጅቱ በጣም አሪፍ ነው። እንደምታየው አስደሳች ነው። አንድነታችንን ይገልጻል። የመጣሁትም ከመደመር በላይ አንድ መሆናችንን ለመግለጽ ነው።
በመስቀል አደባባይ በነበረው ዝግጅትም በርካታ ሕዝብ ተሳትፏል። ከሌሊቱ 6 ሰዓት ሲሆን ደግሞ የአዲስ አበባ ሰማይ በርችት ተንቆጥቁጧል። ወይዘሪት ገነት ካሳዬ የበዓሉ ታዳሚ ነበረች።
ሚሊኒየም አዳራሽም ነበርኩኝ። ብዙም አላስደሰተኝም። እዛም ቶሎ ነው የወጣሁት፣ በጊዜ ነው ያለቀው። አሁን እዚህ ስመጣ ግን ርችቱ ምኑም ሳይ በቃ ትንሽ እንደው አሁን አመት በዓል መሰለኝ እንጂ ከተማው ምኑም ብዙም ድባቡ ደስ አይልም ነበር። አዲስ አመት ለምን እንደሆነ አላውቅም፣ ብዙም አላስደሰተኝም ነበር። አሁን ግን ርችቱ ምናምን ሳይ በጣም ደስ ይላል። በጣም ደስ የሚል አመት በዓል፣ አሁን አመት በዓል አመት በዓል ሸተተ፣ ደስ ይላል።
ኢትዮጵያ የራሷ የሆነ የዘመን ቀመር ያላት አገር እንደመሆኗ አንድ ቀንና አንድ ሌሊት ብላ የምትቆጥርበት የራሷ አቆጣጠር እያለ በስፖንሰር ብር ኪሳቸው በሚያደልቡ ግለሰቦችና ድርጅቶች ርችት በመተኮስ በዓሉን ለማድመቅ ሲባል ከሌሊቱ 6 ሰዓት አዲስ ዓመት ገባ ብሎ መበሰሩ ብዙዎችን እያነጋገረ ይገኛል። በዚህ በኩል የሃይማኖት አባቶች፣ የባህልና ቱሪዝም ኮሚሽንና ሕዝቡ የእርምት እርምጃ ሊወስድበት እንደሚገባም ብዙዎች ይስማሙበታል። በዓሉ በአብዛኛው የአዲስ አበባ ነዋሪዎች በተለያዩ ሃይማኖታዊና ባህላዊ ዝግጅቶች የተከበረ ሲሆን በዓሉ በዓል በዓል አልሸታለኝ ያሉንም አልጠፉም። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
በጀርመን ፍራንክፈርት ከተማ ለሚኖረው ለቀድሞ የDW የአስመራ ወኪልና አንጋፋ ጋዜጠኛ ጎይቶም ቢሆን ለአዲስ ዓመት እንኳን አደረሰ ስንል ዛሬ ማለዳ ዛሬ ማለዳ በቀጭኑ ሽቦ ሃሎ ብለነው ነበረ። ጎይቶም ከበዓል አከባበሩ ጋር በኢትዮጵያና በኤርትራ ሕዝብ መካከል የተጀመረው የወንድማማችነት የወዳጅነት ግንኙነት ከቀን ወደ ቀን እየደመቀ መምጣቱ እንዳስደሰተው ተናግሯል። ጎይቶም ቢሆን እንኳን ለ2011 ዓመተ ምህረት በሰላም አደረሰህ።
እንኳን አብሮ አደረሰን አዜብ።
እንዴት ነው በዓሉን እንዴት እያከበርክ ነው?
በዓሉ ጥሩ ነው። ሁሉም ነገር ጀርመን ሀገር በመባልዕት በኩል በጣም ርካሽ ስለሆነ የተለየ ነገር ቤት አይኖርም። ያው በአበሻ ባህል ስጋ ነው፣ ዶሮ አለ። እንደ ሀገር ቤቱ አይደምቅም ለማለት ያህል ነው። አዜብ፣
እንግዲህ አዲሱን ዓመት በውጪ ስታከብር ስንተኛ ጊዜ ነው ማለት ነው?
አሁንማ 7 ዓመት ሆነ።
እንደው አዲስ ዓመት በዓላት ሲመጡ ምን አይነት ስሜት አለህ?
ተስፋ ነው እንግዲህ የምንጠብቀው ምንድን ነው? አገር ቤት ተስፋ እንዲሆን፣ ሰላም እንዲሆን። አገር ቤት ለምሳሌ ኤርትራ አካባቢ ያለው ሕዝብ ሰላምን እንዲጎናጸፍ፣ ምቾት እንዲኖረው፣ ኤርትራዊ ስደተኛ ወደ ሀገሩ እንዲመለስ ምቹ ሁኔታዎች እንዲፈጠሩ። ኤርትራ ውስጥ የኑሮ ውድነት አለ። አንዱ መኖር ማለት እኮ ጤና፣ ትምህርት፣ መኖሪያ ቤት እንዲሁም መባልዕት ነው። ኤርትራም ውስጥ እንደዛ አይነት ሁኔታ እንዲፈጠር ነው የሁሉም ሰው ጸሎትና ምኞት። በኢትዮጵያም እንደዛ ህዝቡ፣ ምክንያቱም የኢትዮጵያ ህዝብም ስንል ተወልደን ያደግንበት ሀገር ነው። አየሽ፣ ያን ባህል ይዘን ነው ያደግነው። የኢትዮጵያ ህዝብም የተባረከ ህዝብ ነው። ስለዚህ ሁለቱ ህዝቦች መካከል ሰላም ሰፍኖ ሁሉም በመተማመን፣ በመፈቃቀድ፣ በመተባበር እንዲኖር ምኞታችን ነው። ሰላም ትልቅ ነገር ነው። አሁን በተለይ ዶክተር አብይ አህመድ የሚሰሩትን እጅግ በጣም ውጤታማ የሆነ ስራ እንግሊዝኛ ተናጋሪ ሰዎች ምን ይላሉ? ዶክተር አብይ አህመድ ማለት intelligent genius የሆኑ ፖለቲከኛ ናቸው። በአፍሪካ ቀንድ፣ በመካከለኛው ምስራቅ ሁሉንም አዳርሰውታል። ሰላም፣ የሰላምን መዝሙር እየዘመሩ ጦርነት እንዳይኖር እያደረጉ ያሉ ታላቅ ሰው ናቸው እና የኤርትራ መንግስትም ከዶክተር አብይ ብዙ መማር አለበት። መጀመሪያ እሳቸው ወህኒ ቤቶችን ነው በረጋግደው ከፍተው የተደበቀ ነገር እንዳይኖር የፖለቲካ እስረኞችን በሙሉ የፈቱት። ይሄ ትልቅ እርምጃ፣ ትልቅ ነገር ነው። ኤርትራ ይህን ማድረግ ይጠበቅባታል። ወህኒ ቤቶቹ በሙሉ ብርግድግድ ብለው መከፈት አለባቸው።
ጎይቶም፣ እንግዲህ በ2010 ዓመተ ምህረት በኢትዮጵያ ታይቶ የማይታወቅ ያልታሰበ ለውጦች ነው የተካሄዱት። በኢትዮጵያ ብቻ ሳይሆን በኤርትራም የመደመር የፍቅር መርሃቸውን ይዘው ሄደው ብዙ ለውጦች እየታዩ ነው።
አዎ፣ ምክንያቱም ኤርትራ መንግስት ከኢትዮጵያ መንግስት ጋር አብሮ ለመራመድ ተዘጋጅቷል። ስለዚህ አብረው እየተራመዱ ነው ማለት እንችላለን። ግን በኤርትራ በኩል የቀሩ ብዙ ነገሮች አሉ። አሁን በግለሰቦች ህይወት ዙሪያ የፖለቲካ እስረኞች መፈታት አለባት። በሰላማዊ መንገድ የተለየ የፖለቲካ አመለካከት፣ የተለየ የፖለቲካ አቋም አያሳስርም፣ አያስገድልም። እንደ ጠላትነት በጎሪጥ አትተያይም። ስለዚህ የኤርትራ መንግስት በዜጎች መሀል መተማመን እንዲፈጠር ይህን ማድረግ መቻል አለበት። ሌላው ብዙ የፖለቲካ እስረኞች የሞቱ አሉ እዛው እስር ቤት። ለመርዶ ይነገር ለቤተሰቦቻቸው አንድ ሆኗል። እንደገና በጤና እጦት ምክንያት የተጎሳቆሉ አሉ እና አስቸኳይ ሕክምና የሚያገኙበት መንገድ ቢፈለግ እስከነጭራሹ መፍታት ምንም አይደል። ይቅርታ መባባል እኮ።
እንግዲህ ጠቅላይ ሚኒስትሩ በኤርትራም ብቻም ሳይሆን በአፍሪካው ቀንድ ሁሉ የዲፕሎማሲ ግንኙነቱ ተጠናክሮ እየቀጠለ ነው። ፕሬዚዳንት ኢሳያስ አፈወርቂም ከጠቅላይ ሚኒስትር አብይ ጎን ለጎን በመሄድ ይህንኑ እየሰሩ ናቸው። እንደውም ዛሬ ጠቅላይ ሚኒስትር ዶክተር አብይና ፕሬዚደንት ኢሳያስ አፈወርቂ ቡሬ ጦር ግንባር ላይ ነው ዛሬ አዲሱን ዓመት 2011ን እያከበሩ ያሉት።
እኔ ቡሬን አውቀዋለሁ። የቡሬ ጦር ግንባር ከአስመራ ልንዘግብ ቡሬ ጦር ግንባር ድረስ ሄደን ነበረ እና የኤርትራ ምሽግ ያለበት አይቼዋለሁ። ለአሰብ ቅርብ ነው። ድንጋዩ ሁሉ ተቃጥሎ ከሰል ነው የሚመስለው እዛ አካባቢ እስከ አሰብ እና ሙቀቱ ምን ያህል ኃይለኛ እንደሆነ እና ፕሬዚዳንት ኢሳያስ አፈወርቂ ለለውጡ ዝግጁ ናቸው። እዛ ድረስ ሄደው ከዶክተር አብይ አህመድ ጋር መገናኘት ማለት ይሄ ትልቅ የሰላም ምልክት፣ ትልቅ የፍቅር ምልክት ነው። ትልቅ የመተሳሰብ ምልክት።
አሁን የተጀመረው መተሳሰብ፣ አሁን የተጀመረው ፍቅር መቀጠል አለበት። የኤርትራው ርዕሰ ብሔርም በዚህ እንደሚገፉበት ሙሉ በሙሉ እምነት አለ።
ጎይቶም ቢሆን እንግዲህ በ2011 ዓመተ ምህረት ያለህን ምኞት፣ በአጠቃላይ ያለህን መልእክት እቀበላለሁ።
እኔ እንግዲህ የምለው እንደ ድሮ አስመራ አዲስ አበባ ስትሄጂ በአውቶቡስ 3 ቀን ነበር የሚፈጅ። ከአስመራ ተነስተሽ መቀሌ አዳር ነው፣ ምሳ አዲግራት ይበላል፣ በኋላ አዳር መቀሌ ነው። ከመቀሌ ተነስተሽ አዳር ደሴ ነበር። ከደሴ ተነስተሽ እንደገና አዲስ አበባ እና በሶስተኛው ቀን አዲስ አበባ ይገባ ነበር። ከአዲስ አበባም ተነስተሽ ደሴ አዳር ይሆናል። ከዛ በኋላ መቀሌ አዳር ይሆናል። ከዛ አስመራ በሶስተኛው ቀን እና ቀማኛ የለ፣ ወንበዴ የለ፣ ሰላም ነው። ያን ሁሉ በረሃ አቋርጠሽ ስትሄጂ። እንዲሁም በጎጃም በኩል ሄድሽ እንደሆነ ባህር ዳር ፍኖተ ሰላም አዳር ይሆናል። ከዛ ባህር ዳር ምሳ ይበላል። አዳር ጎንደር ነው። ከጎንደር በኋላ እንደገና ትግራይ አቋርጠሽ አስመራ ይደረስ ነበር። እንደዛ አይነት ግንኙነት እንዲኖር እመኛለሁ። የዘንድሮ አዲስ ዓመት ለኤርትራ ሕዝብና ለኢትዮጵያ ሕዝብ የሰላም፣ የደስታ፣ የእፎይታ እንዲሆን ከልብ እመኛለሁ።
በአበቦች ማዛ ረግቷል።
በመከታተል ላይ ያላችሁት DW ነው። ባልደረባዬ ተስፋለም ወልደየስ እዚህ በቀጥታው ስቱዲዮ ቀርቧል። ዛሬ በ DW በማህበራዊ ገጽ ከአድማጮች የእንኳን አደረሳችሁ መልእክትን ሲያሰባስብ ውሏል። አሰባስቦ እንግዲህ በቀጥታ ሊነግረን ቀርቧል። እንኳን አደረሰ በድጋሚ ተስፋለም። ዛሬ በዓል በዓል ስንል ነው የዋልነው። የመጀመሪያ የኢትዮጵያን አዲስ ዓመት ስታከብር ለመጀመሪያ ጊዜ ነው እዚህ?
ሁለተኛ ጊዜ ነው። በጣም ነጭ በነጭ ለብሰን እንግዲህ ጥሩ ዝግጅት ነበረ እዚህ ቢሮዎች ጽሕፈት ቤታችን ውስጥ የምንዘጋጅበት ቦታ ላይ። አንቺም እንዳልሽው በጣም በርካታ አድማጮቻችን በፌስቡክ ገጻችን ላይ፣ በዋትሳፕ፣ በቴሌግራም፣ በሌሎቹም በፌስቡክም በርካታ አስተያየቶች ሰጥተውናል። በአብዛኛው ከአዲስ ዓመት መልካም ምኞት መግለጫ ጋር የተያያዘ ነው። በጣም ከበርካታ የተለያዩ አገራት ነው የሚመጣውና በጣም ጥቂቶቹን መርጫቸዋለሁ። ለምሳሌ በደቡብ ሱዳን ጁባ የኢትዮጵያ መከላከያ ሰራዊት የተባበሩት መንግስታት ድርጅት ሰላም ማስከበር ላይ ሆነን የስምንተኛ ሬጅመንት ናቸው። አዲሱን ዓመት ተሰብስበን በማክበር ላይ እንገኛለን። በዓሉ የሰላም የፍቅር እንዲሆን ምኞታችን ነው ብለው የገለጹ አሉ። በሽኩር ሀምዛ እባላለሁ ከደቡብ ወሎ አቅስታ ከተማ አዲስ ዓመት በጣም በአማረ ሁኔታ እያከበርን ነው ያሉ አሉ። ሰይፍ አረጋ ከሊባኖስ እንደዚሁ ለሁሉም ቤተሰቤ ለአዲሱ ዓመት የሰላም ፍቅር እንዲሁም የስኬት ጊዜ እንዲሆን እመኛለሁ ያሉ አሉ። ትንሽ ለየት ያሉ አስተያየቶች ከምላቸው ውስጥ እኛ በመላው የተባበሩት አረብ ኤሚሬትስ ያለነው ኢትዮጵያውያን በሙሉ እንኳን አብሮ አደረሰን እያልን ጥሪያችንን ይደርስ ዘንድ እናቀርባለን። እኛ ጋር የነበረው የአዲስ ዓመት አከባበርና አቀባበል በጣም ደስ በሚል ሁኔታና ዝግጅት እያሳለፍን ነው። በድጋሚ እንኳን አደረሳችሁ ብለዋል። 2010 ለእኛ ለኢትዮጵያውያን የሀዘንም የደስታም ዓመት ሆኖ አልፏል ያሉት ደግሞ ታደሰ ዝፔ ነኝ ከደቡብ አፍሪቃ ያሉ ሰው ናቸው። 2011 ከእግዚአብሔር ጋር ብዙ ተስፋ የምናደርግበት ዓመት ነው፣ የደስታ ዓመት ያድርግልን ብለዋል። ከወንጂ ሸዋ ደግሞ ብሩክ አዱኛ የሚባሉ አድማጫችን እኛ ጋር በዓሉ ደስ ይላል፣ እጅግ ሰላማዊ በሆነ መልኩ እየተከበረ ነው። ለሐረማያ ዩኒቨርሲቲ ግቢ ማህበረሰብ በሙሉ መልካም በዓል ይሁንልን ብለዋል። አንድ አስተያየት ሰጫችን አድማጫችን ደግሞ የሰው አዲስ እንጂ የለውጥ አዲስ አላየውም በበኩሌ ብለዋል። ከዩናይትድ አረብ ኤሚሬት እንደዚሁ በርሄ የሚባሉ አድማጫችን አስተያየት ሰጥተውናል። በጣም በርካቶች ናቸው። መጥቀስ ሌላም የምፈልገው ግን ስራ ላይ ያሉ እያከበሩ ያሉ አድማጮቻችን አሉ። አሁን ታጋይ መሐመድ አሊ ከልጓማ ከተማ ነው። በዓል ጥሩ ነው፣ ግን የቤት እቃዎች እየሸጥኩ እያከበርኩ ነው ብለዋል። ሰይድ ተገኝ የሚባሉትም አድማጫችን በፌስቡክ አዲስ ስራ ስለሆነብን ከቤተሰብ ጋር ማክበር አልቻልንም ብለዋል። ያው እንግዲህ እንደ ጋዜጠኞችም ብዙዎች ስራ ላይ ይገባሉ፣ እንደዛ ነው።
ቅድም መልእክት መጥቶልሻል ወይም መጥቶልናል ስትለኝ ነበረ።
ጥቁር አሚን የሚባሉ የአድማጫችን የዘውትር ተከታታያችንና ተሳታፊያችን ናቸው ከደሴ። ለእኛ ለባልደረቦቹ በተለይ ለአንቺ እንኳን አደረሰሽ ብለዋል። በጣም የሚገርመው የጥቁር አሚን አስተያየት ለጓድ መንግስቱ ኃይለማርያም እንደዚሁም ለልጅ አብዱል ሐኪም መሐመድ አሚን ለቀድሞ 18ኛ ተራራ ክፍለ ጦር አባላት በሙሉ እንኳን አደረሳችሁ ብለዋል። በርካታ ናቸው እንግዲህ ከተለያየ ቦታ። አሁን በላይ ዘለቀ ከአዲስ አበባ ቂርቆስ አካባቢ በአሁኑ ሰዓት የ2011 ዓ.ም. የዘመን መለወጫ ከቤተሰብ ጋር በመሆን እያከበርን ነው። ደስተኛ ነን። አሮጌውና የቆሸሸው ጊዜ አልፏል። የመሳደድ ጊዜው አብቅቷል። በምድራችን ከአሁን በኋላ የተሻለ ጊዜ እናያለን የሚል ተስፋ አለን። ብዙ ሀሳቦች አሉኝ፣ ወደፊት እጽፍላቸዋለሁ ብለዋል። እናመሰግናለን በሙሉ አድማጮቻችንን ለላኩልን በሙሉ አስተያየታቸውን ዘውትርም ስለሚያዳምጡን
እናመሰግናለን። ዘንድሮ ለኢትዮጵያውያን 2011 ዓመት በዓል ወይም አዲስ ዓመት ክብረ በዓል ለየት ያለ ነው ለሁሉም ይመስለኛል። አድማጮቻችን አስተያየታቸውን እንዲጽፉልን እንጠይቃለን። ወደ ቀጣዩ ዘገባ ነው የምናልፈው። ወደ ዋሽንግተን ዲሲ ነው የሚያመራን። ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት የሰላም ጥሪ መሰረት በውጭ የሚኖሩ በርካታ ኢትዮጵያውያን በሀገራቸው ከዘመዶቻቸው ጋር ዓመት በዓልን እያከበሩ ነው። በተለይ በሰሜን አሜሪካ የሚኖሩ ኢትዮጵያውያን የተቃዋሚ ፓርቲ አመራሮች፣ የሰብአዊ መብት ተሟጋቾች፣ ጋዜጠኞች፣ ከፍተኛ ምሁራን ኢትዮጵያ ሲገቡ ደማቅ አቀባበል ተደርጎላቸዋል። የዋሽንግተን ዲሲ ወኪላችን መክብብ ሸዋ እንደዘገበው አዲሱን ዓመት ለመቀበል ወደ አዲስ አበባ የተጓዙም ሆነ እዚያው ሰሜን አሜሪካ የሚኖሩ ኢትዮጵያውያን የዘንድሮ አውደ ዓመት ልዩ እንደሆነ ተናግረዋል ይላል።
ከ2 አስርት ዓመታት በተለየ መልኩ ኢትዮጵያውያን የዘንድሮን አዲስ ዓመት በደስታ እያከበሩ ይገኛሉ። አቶ ይድነቃቸው ጋሻው የፊልም ዳይሬክተርና ጋዜጠኛ ናቸው። በዓሉን በዩናይትድ ስቴትስ እያከበሩ ይገኛሉ። አዲሱ ዓመት ለሳቸው ልዩ ነው።
ልዩ የሚሆንበት ምክንያት ምንድን ነው? እንግዲህ አዲስ ዓመትን ከቤተሰብ ተለይቼ ለመጀመሪያ ጊዜ ያከበርኩበት ዓመት ነው። አሜሪካ ከመጣሁ አንድ ዓመት አካባቢ ሊሆነኝ ነው። So በዚህ ጊዜ ውስጥ የመጀመሪያውን አዲስ ዓመት ነው በአሜሪካ እያከበርኩ ያለሁት እና ለእኔ የተለየ ስሜት የሚፈጥርብኝ አንድም በዚህ ምክንያት እዚህ አሜሪካን ሀገር ባለሁበት ቦታ የመጀመሪያውን አዲስ ዓመት ለማክበር ስሰናዳ የሚፈጥረው ስሜት ትንሽ ዘብረቅ ያለ ቢሆንም ራሴን በዛ ውስጥ adapt ለማድረግ እየሞከርኩ ነው። ይሄ አዲስ ዓመት ለየት የሚያደርገው ሀገራችን በአንጻራዊ የሰላም ሂደት ውስጥ በመሆኗ፣ ከዛም በላይ ደግሞ በጣም ለብዙ ዓመታት ከሀገራቸው ወጥተው በውጭ ሀገር ይንቀሳቀሱ የነበሩ የፖለቲካ ሰዎችና ፓርቲዎች እንዲሁም ደግሞ የተለየ የፖለቲካ አስተሳሰብ ያላቸው ሰዎች ወደ ሀገራቸው እየገቡ የፖለቲካ ሜዳውንም በደንብ ለመቀላቀል ራሳቸውን እያዘጋጁ ያሉበት ዓመት በመሆኑ ይሄ ለየት ያደርገዋል። እነሱም ደግሞ መልካምና ብሩህ የሆነ ነገር እንዲገጥማቸው እመኛለሁ። ይህም የሚሆን ይመስለኛል።
አቶ ያሬድ ደበበ ወደ ኢትዮጵያ ለመሄድ በተዘጋጁበት ጊዜ ሳገኛቸው በደስታ እንደሚሄዱ ገልጸውልኝ ለኢትዮጵያውያን ወገኖቼ ይህንን ድል ካገኘው የምለው አለኝ አሉኝ።
የኢትዮጵያ ሕዝብ ቆም ብሎ ማሰብና ማስተዋል አለበት። የተለያዩ የፓርቲ ድርጅቶች አሁን ሀገር ውስጥ ገብተዋል። ሉጋሙን እንደለቀቀ ፈረስ መጋለብ የለበትም። ማስተዋል አለበት። ከመጀመሪያ ላይ ለሁሉም አጨብጭቦ ለሁሉም ዘሎ ዘሎ ኋላ ማጠፊያው ይቸግራል እና ስለዚህ በስሎ ተወያይቶ መክሮ ዘክሮ ነው መምረጥም ያለበት መደገፍም ያለበት። ኋላ ማጠፊያው ይቸግራል። ለምሳሌ ደርግን መጀመሪያ ላይ ሆ ብለን ተቀበልን። ኋላ ግን ያ ሁሉ ዱላ ሲወርድብን መመለሻው አቃተን። ኢህአዴግንም እንደዛው ተቀበልነው። ኋላ ግን መመለሻው አቃተን። ስንት ህዝብ አለቀ፣ ስንት ሰው ሞተ፣ ስንት ሰው ተሰደደ። ስለዚህ አሁን ሜዳ ላይ ሉጋሙን እንደለቀቀ ፈረስ መጋለብ የለበትም። ህዝቡ ማስተዋል መቻል አለበት። ጊዜው ጥሩ ነው። እግዚአብሔር ታርቆናል። ፍቅሩ ሰላም ነው። ፍቅሩ ጥሩ ነው። አንድነቱ ጥሩ ነው። ግን ማስተዋል ያስፈልጋል።
ባለቤታቸውን ሸኝተው ሲመለሱ ያገኟቸው አቶ ዳዊት ገለሶ ለጊዜው እሳቸው ወደ አዲስ አበባ አልሄዱም፣ እዚሁ ነው የቀሩት። ግን ስለ ባለቤታቸው ስሜት ለDW ገልጸዋል።
ባለቤቴ እጅግ በጣም excited ሆናለች። By the way የተለያየ ስም እየሰጡ አገር ቤት እንዳንገባ ከፍተኛ መሰናክል ተፈጥሮብናል። የህዝብ ድምፅ በማሰማታችን እኔም ባለቤቴ እና ይሄን እግዚአብሔር ለውጦ እውነት ወጥቶ በመጥፎ መልኩ የሚታዩ ኢትዮጵያውያን ወደ ሀገራችን እንዲገቡ በተደረገበት፣ ባልተሰራ ስራ ወንጀል በላይ ላይ እየተጫነ ህዝቡ ፈርቶ እንዲኖር የተደረገበት ያ ሁሉ መጋረጃ ተቀዶ እጅግ በጣም ደስ ይላታል። ሌሊትና ቀን የምታስበው ስለ ኢትዮጵያ፣ ስለ ህዝቧ፣ ስለ ወገን ዘመዶቿ ነው እና excited ሆናለች የሚለውን ባጠናክር ይሻለኛል። በጣም እግዚአብሔር ይስጥልን። ለአንተም፣ ለሁላችን፣ ለመላው የኢትዮጵያ ህዝብ መልካም አዲስ ዓመት፣ የሰላም፣ የፍቅር፣ የጤና፣ የብልጽግና እንዲሆን እመኛለሁ። እግዚአብሔር ይስጥልን።
የቀድሞ የኢትዮጵያ ሬዲዮ ቴክኒሻን አቶ ብርሃኑ እጅጉም በዓሉን እዚሁ ዩናይትድ ስቴትስ ውስጥ ያከብራሉ።
በዓሉን ልዩ ምን እንደሚያደርገው ለዲደብሊው ገልጸዋል።
ከሁሉም ጊዜ በተለየ በአሁኑ ጊዜ የተለየ የሚያደርገው ህዝቡ ለባንዲራው በአንድነት የቆመበት ዘመን፣ የተለያየችው ቤተክርስቲያናችን አንድ ሲኖዶስ ሆነዋል። የተለያዩ ሙስሊም ወንድሞቻችን አንድ ሆነዋል። እግዚአብሔር የኢትዮጵያን እንባ የጠረገበት ዘመን ነው ማለት ይቻላል።
ለዲደብሊው ለተጠናከረው ዘገባ መክብብ ሸዋነኝ ከዋሽንግተን ዲሲ።
ከብሪታንያ ለአዲስ ዓመት ወደ አዲስ አበባ የተጓዙ ኢትዮጵያውያን ይላል ከለንደን የደረሰን ዘገባ። የለንደኗ ዘጋቢያችን ሀና ደምሴ በለንደኑ የሂትሮ አውሮፕላን ማረፊያ ተገኝታ ለበዓሉ ወደ አዲስ አበባ ለመሄድ ሲጠባበቁ ያገኘቻቸውን ኢትዮጵያውያንና ከዓመታት በኋላ ለመጀመሪያ ጊዜ በኢትዮጵያ አድርገው ወደ አስመራ የሚበሩ ኤርትራውያንን አነጋግራለች። ሀና እዚያው ለንደን በተካሄደ የአዲስ ዓመት አቀባበል ስነ ስርዓት ላይም ተገኝታ ነበር።
በታላቋ ብሪታንያ ዋና ከተማ የሚኖሩ ኢትዮጵያውያን 2011 አዲሱን ዓመት የተቀበሉት ከዛሬ በፊት ነው ማለት ይቻላል። በርካታ መንገደኞችን በማስተናገድ የሚታወቀው በሂትሮ ዓለም አቀፍ አየር ማረፊያ ተገኝቼ የተመለከትኩት በእርግጥ እዚህ ለንደን የቀረሁት እኔ ብቻ ነኝ አስብሎኛል። መንገደኛ ያልሆነ የለም። እዚህም እዛም የያዙት ሻንጣ ከሚዛን በላይ የሆነባቸው፣ የቱን ጥለው የቱን ይዘው መሄድ እንዳለባቸው መወሰን የቸገራቸው መንገደኞች ብዙ ናቸው። ሀገራቸውን ከረጅም ጊዜ በኋላ ለማየት ሻንጣቸውን የሸከፉ ሰዎች ሳይናገሩት ጉጉታቸውና መርበትበታቸው ገና እዚህ ለንደንን ሳይለቁ ጀምረውታል።
ወደ ኢትዮጵያ የምሄደው ከ27 ዓመት በኋላ ነው የምሄደው። በጣም የተደበላለቀ ስሜት ነው። ደስታም አለ፣ እንደገና ሌሎች የተደራረቡ ነገሮችም አሉ። አገሬ ስገባ ከ27 ዓመት በኋላ የኢትዮጵያ ምድር መሬቷን ነው የምስመው። ያ ያሳደገኝ ሕዝብ፣ አገር፣ ወገን ለ27 ዓመት ሳላየው ቀርቼ አሁን እዛ ደርሼ መሬቴን ሳይ ኢትዮጵያን መሬት ነው የምስመው።
ከ13 ዓመት።
ከ13 ዓመት በኋላ እንኳን ደስ ያለሽ።
እንኳን አብሮ ደስ ያለን። በጣም ደስተኛ ነው። እንኳን አደረሰሽ ለመላው ለቤተሰቦቼ፣ ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ።
መልካም
አሜን።
ለሁላችሁም እንኳን ለአዲሱ ዓመት አደረሰን። አዲሱ ዓመት የሰላም፣ የብልጽግና፣ የአንድነት፣ የጤንነት፣ የሁላችንም ከሁሉ በላይ ዲሞክራሲ፣ ነጻነት አብቦባት እንድናይ እመኛለሁ። እንኳን አብሮ አደረሰን።
በኢትዮጵያና በኤርትራ መካከል የተፈጠረውን ሰላም ትስስር ምክንያት በማድረግ በኢትዮጵያ አየር መንገድ ተጉዘው አዲስ አበባ እረፍት አድርገው ወደ አስመራ የሚጓዙ በርካታ መንገደኞችም አግኝቻለሁ። ሰላም በመፈጠሩ በኩራትና በደስታ እየተጓዝን ነው ሲሉ ገልጸውልኛል።
እኔ በአዲስ አበባ አድርጌ አስመራ ነው የምሄደው።
ከስንት ጊዜ በኋላ ነው ወደ አስመራ ስትሄድ አሁን?
ከ2 ዓመት በኋላ ነው።
ለአዲስ ዓመት ምክንያት በማድረግ ነው ወይስ?
ለዛም ነው፣ ሌላም ቤተሰብ ለመጠየቅ እና የጓደኛዬም ሰርግ አለ።
እንግዲህ አሁን በሁለቱ ሀገሮች መካከል ሰላም ተፈጥሯል።
አዎ፣ ሰላም መፈጠሩ ያው እንዲያውም አሁን እየሄድን ነው። ሰላም ለሁሉም ጥሩ ነው። ሰላም ስራ ያመጣል፣ ሰው ያገናኛል፣ ደግሞ ለሁሉም ነገር ጥሩ ነው። የኤርትራና የኢትዮጵያ ሕዝብ እንኳን አደረሳቸው በሰላም እና ላንቺም እንኳን አደረሰሽ።
ወደ አስመራ እየሄድክ ነው?
አዎ፣ 2 ዓመት።
ከ2 ዓመት። ስለዚህ በአዲስ አበባ አድርገህ ስትሄድ የመጀመሪያ ነው?
አዎ፣ የመጀመሪያ ነው።
ምን ተሰማ?
በጣም ደስታ ነው የተሰማን። ለሁሉም ለህዝብ ኤርትራን ለህዝብ ኢትዮጵያን እንኳን ለሰላም አደረሳችሁ ነው የምላቸው።
አዲስ ዓመትን ምክንያት በማድረግ ኢትዮጵያውያንንና የኤርትራውያንን አዲስ ዓመት አስመልክቶ የተዘጋጀ መጠነኛ ዝግጅት ላይ ተገኝቻለሁ። ከኢትዮጵያውያንና ከኤርትራውያን ይልቅ ውጭ ዜጎች የታደሙበት ነበር። ያገኘኋቸው ጥቂት ኢትዮጵያውያን ዓመት በዓልን ሀገራችን ላይ የተፈጠረውን ሰላም እያሰብን እያከበርነው ነው ብለውኛል።
ስሜ ሂሩት ይባላል። በጣም ደስ ብሎኛል። ተሰባስበን በዓላችንን ለማክበር በአዲሱ ዓመት እግዚአብሔር ይመስገን። በጣም ደስ የሚል ጊዜ ነው አሁን ያለንበት ጊዜ። ዶክተር አብይ እንግዲህ ከእግዚአብሔር ነው የተላከ ብለን ሁላችንም እናምናለን። ሁሌ ቀንና ሌሊት እንደ ልጆቼ ነው የምጸልይለት። በእውነቱ እግዚአብሔር ይባርከው። ይህንን ጭላንጭል ያሳየን፣ የደስታና የአንድነት ጭላንጭል። ከሁሉ በላይ ሰው አንድ አንድ ከሆነ ሁሉን ነገር ማድረግ ይችላል። እግዚአብሔር እንደጀመረ እንግዲህ እሱ የጀመረውን በእግዚአብሔር ቸርነት ነው የተጀመረው። አሁን በእግዚአብሔር ቸርነት እንደሚያልቅ ተስፋ አረጋለሁኝ። እንኳን አደረሰህ፣ እንኳን አደረሰህ የኔ ልጅ፣ በጣም ተባረክ፣ እንዲሁ ቀጥል። እኛም ባለንበት በምናረገው ሁሉ ለመርዳት ዝግጁ ነን። ይሄንን ሰላምና ይሄንን ፍቅር ይሄንን አንድነት በህይወቴ ተደስቼም አላቅም። ረጅም ህይወት ኖሬያለሁኝ በኢትዮጵያ ውስጥ፣ እውነት ለመናገር አይደለም this is የመጀመሪያ የደስታና የዜግነት ስሜት ሲሰማኝ።
አመት በዓል so far ቆንጆ ነው። በጣም አሪፍ yeah።
ምንድን
ትዝ ይልሻል ዓመት በዓል? እንቁጣጣሽ፣ እንቁጣጣሽ፣ ሀገር ልብስ፣ ሀገር like ስዕል በየቤቱ ምናምን እየተወሰደ ነው ሲመጡ የእኛ ጊዜ እንቁጣጣሽ ትወጫለሽ like ከጓደኞች ጋር ሰፈር ውስጥ ምናምን።
አበባዮሽ።
አበባዮሽ ታሰ
ታስታውሻለሽ ግጥሙ?
አበባዮሽ አበባዮሽ ለምለም አበባዮሽ ለምለም እንኳን ቤትማ የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ አዳይ የምር ሙዳይ ኮለል በይ።
ለንደን ወትሮ ባልደመቀ ነገር ግን ከምንጊዜውም በላይ በሞቀ ስሜትና ፍቅር የኢትዮጵያን አዲስ ዓመት እንዲህ አክብራ ውላለች። ለመላው ኢትዮጵያውያን የፍቅርና የሰላም ዓመት እንዲሆን እየተመኘሁ ሙያ የማይጠይቁትን ወዳጆቼን ጠርቼ ወደ ጋበዝኳቸው የአዲስ ዓመት ቡና ስርዓት ልመለስ። መልካም አዲስ ዓመት።
ይህ DW ነው። የአዲስ ዓመት ልዩ ዝግጅታችን ይቀጥላል። በአውሮፓ ህብረት መቀመጫ በብራስልስ የሚገኙ የህብረቱ ባለስልጣናት ለኢትዮጵያውያን እንኳን ለአዲሱ ዓመት አደረሳችሁ ሲሉ የመልካም ምኞት መግለጫ አስተላልፈዋል። የብራስልስ ወኪላችን ገበያው ንጉሴ የአዲስ ዓመት ምኞት መግለጫን እንዲህ አሰባስቦ ልኮልናል።
ባለፉት ዓመታት የኢትዮጵያ መንግስት በሰብአዊ መብት ጥሰትና አምባገነናዊ አገዛዝ አሉ በተባሉ ዓለም አቀፍ የሰብአዊ መብት ድርጅቶች ሲወቀስ ሲወገዝ መኖሩ የሚታወቅ ነው። ኢትዮጵያውያን ባሉባቸው ቦታዎች ሁሉ የኢህአዴግን አገዛዝና አፈና የሚቃወሙ ሰልፎች እየተካሄዱ ሲሆን በተለይ በብራስልስና ዋሽንግተን ከተሞች እንደ ኢትዮጵያውያን አብዝቶ ሰልፍ የወጣና መንግስቱን የተቃወመ ማህበረሰብ ወይም ቡድን ነበረ ማለት ያስቸግራል። የኢትዮጵያውያኑ ውትወታና ጩኸት ግን ድምፃቸው ለማይሰማው ድምፅ በመሆንና የኢትዮጵያን መንግስት በማጋለጥ በኩል ትልቅ ሚና መጫወቱ አይካድም። በመጨረሻም በርካቶች የህይወት መስዋዕትነት ጭምር ከፈሉበት እንጂ ለውጡ ግን አልቀረም። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድም የተደረገውን ትግል አድንቀው የወደቁትንም አከበሩ።
የዛሬዋን ቀን ያላዩ፣ እንድንኖር ሲሉ የሞቱ፣ እንድንከበር ሲሉ የተዋረዱ፣ እንድንፈታ ሲሉ የታሰሩ።
በመሆኑም የዘንድሮ የአዲስ ዓመት በዓል ብዙ ወጣቶች በከፈሉት መስዋዕትነት በእስር ቤት የነበሩት፣ ጠመንጃ አንስተው ዱር ቤቴ ያሉት፣ ለስደት የተዳረጉት ሁሉ በአገራቸው በነፃነት ተሰባስበው በፍቅር የሚያከብሩት ልዩ በዓል ሆኗል። በ1997 ዓ.ም በተደረገው ምርጫ የኮረጆ ግልበጣውንና ሸፍጡን ያጋለጡት የአውሮፓ ፓርላማ አባል ወይዘሮ አና ጎሜዝ ከዚያን ጊዜ ጀምሮ በተገኘው መድረክ ሁሉ ለኢትዮጵያና ኢትዮጵያውያን ድምፃቸውን በማሰማት የሚታወቁ ሲሆን ዘንድሮስ ምን ተሰማዎት አልኳቸው ካሉበት።
Full of joy with the changes that have been
ትልቅ ደስታ። በእርግጠኝነት ነገሮች ተለውጠዋል። ኢትዮጵያውያን በትልቅ ተስፋ ውስጥ እንደሆኑ ነው የምረዳው። ኢትዮጵያ ወደ አዲስ የዴሞክራሲያዊ ስርዓት እንደምትገባ አምናለሁ። መልካም አዲስ ዓመት በማለት መልካም ምኞታቸውን ለኢትዮጵያ ሕዝብ አስተላልፈዋል። በኢትዮጵያ ሕዝብ ትግል የተወለደውና የዚህን ዓመት የዘመን መለወጫ በዓል ልዩ ያደረገው የዶክተር አብይ የለውጥ መንግስት ከቀደዳቸው ጥቁር መጋረጃዎች አንዱ የኤርትራና የኢትዮጵያ ሕዝቦችን የከፋፈለው መጋረጃ ነው። ሁለቱ መንግስታት የፈጠሩት ሰላምና የደረሱበት ስምምነት የተለያዩ ቤተሰቦችን እያገናኘና የሁለቱን ወንድማማች ህዝቦች አብሮነት እየመለሰው ነው። የአውሮፓ ህብረት ቃል አቀባይ የሆኑት ወይዘሪት ማያ ኮንቻቲክ ለዚህ ልዩ ዘገባ በሰጡት አስተያየት ያረጋገጡትም ይህንኑ ነው። ኢትዮጵያን በሚመለከት ባለፉት ወራት የታዩት ለውጦች የሚያበረታቱና ተስፋ የሚሰጡ ናቸው። ለምሳሌ የኢትዮጵያና የኤርትራን ግንኙነት አስመልክቶ የተፈረመው የሰላም ስምምነት ትልቅ እርምጃ የሚባል ነው። ይህ አዎንታዊ የለውጥና የሰላም አየር ቀጣይነት እንደሚኖረውና እንደሚሰፋም ተስፋ አድርጋለሁ በማለት እሳቸውም የአዲስ ዓመት የመልካም ምኞት መልእክታቸውን አስተላልፈዋል። በቤልጅየም ቪዩቢ ዩኒቨርሲቲ ከፍተኛ ሳይንቲስት የሆኑት ዶክተር ዘሪሁን አሰፋ እንደ አብዛኛው ኢትዮጵያዊ ሁሉ የሀገራቸውን ጉዳይ በቅርብ የሚከታተሉ ሲሆን አሁን የተፈጠረውን ሁኔታ ግን ምናልባትም ከዚህ በፊት ያልታየ ልዩ ሁኔታ እንደሆነ ነው የሚናገሩት።
አሁን ያለውን ለውጥ መቼስ ሁላችንም እንደተከታተልነው በጣም የሚደነቅ ነው። እኔ በጣም ትልቅ ተስፋ ነው ያለኝ ለማንኛውም ኢትዮጵያዊ። ምናልባት ለመጀመሪያ ጊዜ ስልጣን ላይ ያለው መንግስት እንደዚህ አይነት ሙሉ በሚባል ደረጃ ተቀባይነት ያለ ገዢ ቡድን ተገኝቶ አያውቅም ይመስለኛል በእኔ ግምት፣ እና ከዛ የተነሳ ነው ትልቅ ለውጥ እና ትልቅ ተስፋ ያለኝ በአዲሱ ዓመት።
ዶክተር ዘሪሁን ከመንግስት ጋር የነበራቸውን ልዩነት ይዘው ለመጡበት የጅማ ዩኒቨርሲቲ አንዳንድ እገዛዎችን ለማድረግ ሞክረው በኤምባሲው ትብብር ማነስ ተስፋ ቆርጠው እንደነበር በመጥቀስ አሁን ግን ሁኔታዎች እየተለወጡ እንደሆነ ጠቁመዋል።
በውይይት ላይ ያለው የትምህርት ጥራት ጉዳይ በተለይ በዩኒቨርሲቲዎች ደግሞ የባሰ ነው ስለሆነ፣ እኔም ያለፍኩበት ጉዳይ ስለሆነ፣ ያንን በተቻለ መጠን ለመቅረፍ የዩኒቨርሲቲዎችን ላቦራቶሪ በእቃና በቤተ ሙከራ ውስጥ ለሚያገለግሉ ዘመናዊ መሳሪያዎች ከዚህ ሊገኙ ስለሚችሉ በስጦታ መልክ ያንን ወደ ሀገር ቤት ወስዶ ትንሽ አስተዋጽኦ ለማበርከት ነበር ያሰብኩት። ይህንን በተመለከተ እዚህ ካለው የኢትዮጵያ ኤምባሲ ጋር ጀምሬ ነበር እና አሁን ባሉት 2 ዓመታት ብዙም አልተሳካልኝም። የእነሱ ትብብር በጣም ውስን ነበር። በሚገርም ሁኔታ አሁን የመጡት የኤምባሲው ሰራተኞች እና አምባሳደሩን ጭምር ይሄ በጣም ሊበረታታ የሚገባው ጉዳይ ነው እና በፈለግከው መንገድ በምንችለው ሁሉ እንረዳሃለን ስላሉኝ አሁን በጣም ጥሩ ሁኔታ ላይ ያለው ይመስለኛል። እና ሁሉም ሰው የየራሱን እንደዚህ ቢያደርግ ምናልባት የትምህርቱን ጥራት በተሻለ ደረጃ በጊዜ ልናሻሽለው እንችላለን የሚል ግምት ስለነበረኝ ነው። አሁን ሁኔታው በጥሩ ሁኔታ ላይ ነው ያለው ማለት ይቻላል።
የብራስልስ ነዋሪ የሆኑት ወይዘሮ ዘውዲቱ ጉዴታ በኢትዮጵያውያን እንቅስቃሴዎች በንቃት ከሚሳተፉት አንዷ ሲሆኑ እሳቸውንም የዘንድሮ የኢትዮጵያውያን አዲስ ዓመት ልዩ የሚሆንበትንና የፈጠረባቸውን ስሜት እንዲያካፍሉን ጠይቄያቸው ነበር።
ዓመቱን ለየት የሚያደርገው የታሰሩበት፣ የተፈቱበት፣ የተሰደዱ ሀገራቸው የተመለሱበት፣ እስር፣ ሁሉ ነገር ችግር፣ ጦርነት የቆመበት ዓመት ስለሆነ ትንሽ ከሌላው ጊዜ ለየት ያደርገዋል።
ወይዘሮ ዘውዲቱ በመቀጠልም ለኢትዮጵያ ሕዝብ የአዲስ ዓመት የመልካም ምኞት መልእክት፣ ለአቦ ለማ መገርሳና ዶክተር አብይ አህመድ ደግሞ የምስጋና መልእክቶችን አስተላልፈዋል። በአፋን ኦሮሞ ጭምር።
እንኳን አደረሳችሁ ለማለት እወዳለሁ ለኢትዮጵያ ሕዝብ በሙሉ። በድጋሚ ደግሞ ዶክተር አብይንና ዶክተር ለማ መገርሳን ለማመስገን እወዳለሁኝ። Bara nagaa, bara fayyaa isinii hawwa. Biyya koofi barri hidhaan itti dhaabatu haa ta'u, barri ilmoon namaa biyya isaatii bahee baqannaa deemu haa dhaabatu jedheen hawwii koo dhiyeessa. Kanarratti immoo dabalee Dooktar Lammaa fi Dooktar Abiyyiin baga kanaan isin ga'ee, isiniifis ayyaana haaraan isinii hawwaa. Isinidha kan ija biyya kanaa banee, galatoomaan isiniin jedha. Isinittiin boonaa, isinii fayyaa ta'an isiniin jedha isiniinis.
በፍቅር እንደመራለን፣ በይቅርታ እንሻገራለን በሚል መሪ ቃል የተጀመረው ይህ የ2011 አዲስ ዓመት ለኢትዮጵያ ሕዝብ የሰላም፣ የፍቅርና የአንድነት ዓመት እንዲሆን በመመኘት እኛም መልካም አዲስ ዓመት እንላለን። ገበያው ንጉሴ ለDW ብራስልስ።
ይህ DW ነው። አድማጮች፣ ስርጭታችንን ከመደምደማችን በፊት ርዕሰ ዜናዎቹን አሰማለሁ። ኢትዮጵያውያን የዘመን መለወጫ በዓልን በተለያዩ ድግሶች አክብረው ዋሉ። የኢትዮጵያ ጠቅላይ ሚኒስትር፣ የኤርትራ ፕሬዝደንትና የሁለቱ ሀገራት ወታደሮች በዓሉን ያከበሩት የሁለቱን ሀገራት የተዘጉ ድንበሮች መንገዶች በመክፈት ነው። በየድንበሩ የተፋጠጡት የሁለቱ ሀገራት ወታደሮች በየጦር ሰፈሩ እንደሚከቱ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጅቡቲ የተባበሩት አረብ ኤሚሬቶች ኩባንያ ንብረት የነበረውን የኮንቴነር ማራገፊያና ማከማቻ ማዕከልን ወረሰች። የጅቡቲ መንግስት እና ዲፒ ወርልድ የተሰኘው ኩባንያ የገጠሙት ውዝግብ አሁንም እንደተካረረ ነው። ኒውዮርክና ዋሽንግተን ሕዝብ በአሸባሪዎች ጥቃት የተገደሉ ወገኖቹን 17ኛ ሙት ዓመት ዛሬ ዘክሮ ዋለ። አድማጮች፣ እንግዲህ የማክሰኞ መስከረም 1 2011 ዓ.ም ስርጭታችንን ለመደምደም እየተቃረብን ነው። የጤና፣ የሰላም፣ የመተሳሰብና የአንድነት ዓመት እንዲሆንልን በመመኘት እዚህ ላይ ስርጭቱን እደመድማለሁ። ሀዜብ ታደሰ ነኝ። ጤና ይስጥልኝ።